የማይወጡም ይኖራሉ። ከግዳጅ ሰልፉ መካከል እንደሰማ ነው። በነገው ዕለት አዲስ አበባ ላይ እንዲወጡ የታዘዙት ማለት ነው። ከእነሱም ባሻገር ከአጎራባች አካባቢዎች።
ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ብያለሁ። መጨረሻችንን አላህ ያሳምርልን። ስደትም እንደሚመጡት መተን እንደዚህ አይነት አደጋዎች ላይ እየወደቅን እንገኛለን እና አላህ ይጠብቀን። ይቺ የምታዋት ልጅ በፎቶ እንግዲህ ከመጣች 4 ወርና 3 ወር ምናምን ነው፣ 5 ወር 6 ወር ነው የሚሆናት። ነገሩ ምን እንደሆነ ልንገራችሁ። ቪዲዮ እስከ መጨረሻው ተከታተሉ። ነገሩ ይዟት የመጣው ደላላ ቀጥቅጦ ማለት ነው ደብድቧት። ያው እንግዲህ ሲደክሙ እየደበደቧቸው ይሁን በምን ምክንያት እንደሆነ አይታወቅም። እንግዲህ ደላላው ቀጥቅጧት አሟታል ነው የሚባለው፣ እንደተባለው ነው እንግዲህ አላየሁም እኔ። ደላላው ቀጥቅጧት ከመጣች ከ3 ወርና ከ4 ወር በኋላ ነው እንደዚህ የሆነችው። ስትመጣ ያው ትናገር ነበር፣ ደህና ነበር። ግን በኋላ ላይ አትናገርም፣ በአፏም ኮረፋት ነገር ነው የሚመጣው አሉ። በጣም ያሳዝናል የእኛ ነገር እንግዲህ ስንቶቻችን ናችን እንደ ድል ሆኖ በሰላም እየመጣን ሰርተን የምንለወጥ፣ ስንቶቻችን ደግሞ በሽተኛ እየሆን ነው፣ ጉዳት እየደረሰብን እንግዲህ በበረሃ ስንት እየሆንን እንመጣለን። የበረሃ ላይ ጉዳት አለ። የተበከለ የተመረዘ ምግብ እንበላለን። የውሃው የምግቡ ብዙ ነገር አለ እና ስንቱ ሁላችንም ደልቶን አንመጣም። በቃ አንዳንዶቹ ያጋጥማቸዋል። ቆሻሻ ውሃ ሊሰጧቸው ይችላሉ። ቆሻሻ ምግብ ይበላሉ፣ ያማቸዋል። እንደዚህ ደግሞ በደላላ ይደበደባሉ፣ በሽተኛ ይሆናሉ። ስንት ነገር አለ። የኛ ነገር በጣም ያሳዝናል። በጣም የኛ ነገር ጉዳይ በጣም ነው። እስከ መቼ ድረስ እንደዚህ ሆነ ነው? ባካችሁ ደላላዎች ደግሞ እንደምታመጡ አንጥታችሁ በስነ ስርዓት ገንዘብ ተከፍሏችሁ አይደለም የምታመጧቸው፣ በስነ ስርዓት አሰቡበት ቦታ ላይ አድርሷቸው። ምን አለበት አላህን ብትፈሩ ብቻ ገንዘባችሁን ብቻ። እኔ እንደሰማሁ ከሆነ በባህር ስትመጡ የደከመች ካለች ደከም ደከም ካለች ደላላው ይመታታል ብለዋል። የሚመታት ለምንድን ነው? እንድትሄድ እና ቆንጠጥ ብላ እንድትሄድ ደንገጥ እንድትል እያሉ ይመቷቸዋል አሉ። ብዙ ነገር ችግር ይደርስባቸዋል። ሴቶች ልጆች በተለይ ወንድም እንደዚያው ነው። ማንኛውም ሰው ሲመጣ እንግዲህ ደላላዎች ግፍ እያደረሱባቸው ነው። እና እባካችሁ ደላላዎች በባህር ይዛችሁ የምትመጡ ሰዎች ብራችሁንም እንቅጭ እያረጋችሁ እየበላችሁ እንደገና ደግሞ ችግር አታድርሱባቸው ማለት ነው። አትደብድቧቸው። ይቺ ልጅ አሁን ደላላው ከታወቀ ደላላው መያዝ ይችላል። መቼም ሳይታወቅ አይቀርም። ይዟት የመጣው ልጅና የደበደባትን ሳታውቅ አትቀርም። ለቤተሰቦቿ ተናግራ ማሳከም አለበት፣ መያዝ አለበት። ለምን ይቺ ልጅ አንድ ነገር ብትሆን ተጠያቂ ነው ማለት ነው። ለምንድን ነው እንደዚህ የሚደረጉት? ብራቸውን ከአቅም በላይ ነው የሚበሉት። ከአቅም በላይ ይበላሉ፣ እንደገና ይደበድባሉ ሰው። ለምን? በጣም ያሳዝናል። እኔ ግን ፈራሁ በአሁን ሰዓት ላይ በቃ ብር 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 ገንዘብ ፍለጋ እንመጣለን። ሀገራችን እንደምታዩት የኑሮ ውድነት በጦርነት በሁሉ ነገር ተጠምዳለች እና መሰደዳችን አይቀሬ ነው። በቃ አላህ ይጠብቀን። ለማንኛውም